ዝንብ ታውቃላችሁ አይደል? ዝንብ የሚያውቃል እዚህ ታውቃላችሁ አይደል? ዝንብ የንብን ልጅ ሊያገባ ሽማግሌ ላከ፣ ለጋብቻ ማለት ነው። ከዚያ በኋላ ሽማግሌዎቹ ያው ሊጠይቁ ተሰባስበው ይሄዳሉ። እነማን እንደሆኑ ግን አይታወቅም ሽማግሌዎቹ። ከዚያ ያው ንብ ቤት ደረሱ። ውጭ ላይ ቆሙ። ያው በባህላዊ ጉዞ ነው የተጓዙት፣ እንዳሁኑ ዘመን አይደለም። እና ከዚያ ቁመው ልጃችሁ ለልጃችን ብለው ጠየቁ። ንብ ቁጡ ነው፣ ኮስታራም ነው፣ ጠንቃቃም። ለመሆኑ የማን ልጅ ነው የኔን ልጅ የሚያገባ ብሎ ሲጠይቅ የጌቶች የታላላቅ ዝንቦች ልጅ ነው ብለው ተናገሩ። ሽማግሌ እንግዲህ መልእክተኛ ነው አይደል? ተናገሩ። ከዚያ በኋላ በሉ ልጃችሁ እኛ ሰርቶ አዳሪ ነን፣ ልጃችሁ እዛም እዛም ጥልቅ ጥልቅ እያለ ዕዳ ያመጣብናል፣ አቻ ጋብቻችሁን በጊዜ ፈልጉ ብሎ አሰናበታቸው። እምኩሎን አዕዋፍ ትንእስ ንህብ ወእምኩሉ ይጥዕም ፍሬሃ። እንዲሁ በክንፍ ከሚበሩት ሁሉ ንብ ትንሽ ናት፣ ፍሬዋ ስራዋ ግን በዓለም ውስጥ እጅግ ጣፋጭ የሆነውን ማር ትሰራለች። አሁንም ልጆቻችን ቤተክርስቲያናችን እንደ ንብ ማር ናት። ነገር ግን መናፍቃን ልክ በገዳማቱም በኮሌጆቹም በቤተ ክርስቲያናችንም በሁሉም በእናታችን በድንግል ማርያም በታሪካችንም በትውፊታችንም በዶግማችንም በሁሉም ጥልቅ ጥልቅ እያሉ እቺ አገር ጠብቃ ያቆየችውን ቤተክርስቲያን ክፉኛ እየጎዱ ነው ያሉት። አሁንም እመቤታችን ድንግል ማርያም በመናፍቃን አንደበት የምትነሳም አልነበር አይደለችም፣ እንኳን መሰደብ ቀርቶ እና ስለዚህ አሁንም አቻቸውን ፈልገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨርሶ ስሟን ሊጠሩም ሊተቹም ሞራሉም ብቃቱም ሊኖራቸው አይችልም። እንደ ዝንብ ጠባይ ነው ያላቸው። አሁን እየሰሩት ያለ ስራ በጣም እጅግ የሚገርም የሚደንቅ ነገር ነው። የሚደንቅ ነገር ነው። ማዕተብ እያስበጠሱ እንደገናም ደግሞ ያልሆኑትን ደግሞ የእኛን ማዕተብ አስረው ኦርቶዶክስ ነበርኩ እያሰኙ ቤተክርስቲያናችን ሕዝባችንን ምን ያህል እንደሚያምታቱት ምን ያህል እንደሚፈታተኑት እጅግ በጣም የሚደንቅ ነገር ነውና እንግዲህ ዘመን የወለደው ዘመን በራሱ እስኪሽረው እስኪያስተካክለው እኛ ልንተጋ ያስፈልጋል ነው ባጭሩ። ልንተጋ ያስፈልጋል። ከጋብቻ ጀምሮ አቻ ጋብቻቸውን መቼ ክርስቲያን ከመናፍቃን አይጋባም አይደል? ሕጋችን አይፈቅድም፣ ስርዓታችን አይፈቅድም። ከጋብቻ ጀምሮ አቻ ጋብቻችሁን ፈልጉ። ከመነጋገርም ጀምሮ ጓደኛህን ፈልግ። እዚያው እኛ ሰርቶ አዳሪ አገልጋዮች ነን። እኛ የክርስቶስ ነን። እኛ የድንግል ማርያም ልጆች ነን። ስለዚህ ክርስቶስ የራሳችን ክርስቶስ አለን። የራሳችን እናት አለችን። የራሳችን ቤተክርስቲያን አለን። የራሳችን ዶግማ አለን። የራሳችን ቀኖና አለን። የራሳችን ስርዓት አለን። አፍ መካፈትም አያስፈልግም። ምን ጊዜም ሰይጣን ሰይጣን ነው። ወንጌል ቢሰብኩት አይለወጥም። አንዴ ሰይጣን ሆኗል።
ሰይጣኑ ተብሏል። ስለዚህ እናንተ ወጣቶቻችን የኛው ድክመት ነው መናፍቃንን ያሰለጥነብን።
እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ። እንዴ ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በላይ ምን ልታረገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምእመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው የወስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዴ አለኝ። ኧረ እባክህ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ ባይን የልህ እዚህ ውስጥ እያለ በውጭ ልይ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያማህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቸው መጣው። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝነው።
እዚህ በኋላ እንደ ዮስቴና እያስመሰለ፣ የስላሴን ስዕል እያስመሰለ፣ የማርያምን ስም እያስመሰለ፣ የቅዱሳን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ
እና ቅዱስ ጳውሎስ ስለ መስጠት አብዝቶ አስተምሯል። በጣም አብዝቶ ነው ያስተማረው። አሁን ሁለተኛ ቆሮንቶስ ምዕራፍ 6ን 8ን ባነብላችሁ ሙሉ በሙሉ ስለ መስጠት ነው። እሱም ሁሉ አላነብም፣ ጊዜ መውሰድ አልፈልግም። እግዚአብሔር የሁላችን አይነ ልቡናችን ያበራ። እነዚያን ግን አያችሁ፣ የፊልጵስዩስ ሰዎችን ግን ይቀበላቸዋል። የቆሮንቶስ ሰዎች ሞት ይሻለኛል፣ ከእናንተ ከምቀበል ሞት ይሻለኛል። እነዚያን ደግሞ ይቀበላቸዋል። ደስ ይለኛል፣ ስጦታችሁን ተቀብዬ ተሞልቻለሁ። ታዲያ ደግሞ አሁንም ስጦታውን ተቀብሎ ደስ ብሎ ሲጽፍላቸው ለካስ ገንዘብ ይወዳል ማለት ነው የሰውዬ እንዳይሉት ደግሞ እዚያው ያስጠነቅቃቸዋል። ገንዘብ የመውደድ አይደለምና። አስተውላችሁ ሰምታችሁት ከሆነ አንብቤላችኋለሁ። ተመልከቱ እንግዲህ ምን ይላቸዋል እዚህ ፊልጵስዩስ መልእክቱ ላይ? በተሰሎንቄ እንኳ ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና ይልና በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም፣ ደስ ይለኛል። ተሰሎንቄ ሳለሁ ሁለት ሶስት ጊዜ ልካችሁልኛል፣ አንድ ሁለት ጊዜ ልካችሁልኛል፣ አሁን ደግሞ ላካችሁልኝ፣ ስጦታችሁን ተቀብዬ ደስ ብሎኛል ስላችሁ እኔ ገንዘቡን ፈልጌው ስጦታውን ፈልጌው አይደለም። ከአፍሮዲጡ የተቀበልኩት ገንዘቡን ፈልጌ ሳይሆን በስሌታችሁ የሚበዛላችሁን ፍሬ ፈልጌ ነው። በመስጠታችሁ የምታገኙትን ጥቅም ያን ሳስብ ነው ደስ የሚለኝ። ስሌታችሁ አያችሁ፣ የቆሮንቶስን ሰዎች የማይቀበላቸው ስለ ስሌታቸው ነው። የፊልጵስዩስን ሰዎች የሚቀበላቸው ስለ ስሌታቸው ነው። እነዚያ ገንዘባችን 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 ይላሉ። እነዚህ ደግሞ እግዚአብሔር ሰጠ ይላሉ እንደ ኢዮብ። ስለዚህ እግዚአብሔር ከሰጠን እንስጠው። አሁን በቤተ ክርስቲያናችን በቅዳሴ ጊዜ አስተውላችሁ ሰምታችሁ እንደሆነ ከጸሎቱ አንዱ ክፍል ስለ መስጠት ነው። ስለ መስጠት ነው። ክርስቲያኖች ጸልዩ በእንተ እለ ያበውኡ መባ፣ መባ ስጦታ ስለሚሰጡ ሰዎች ምን አድርጉ ይላል? ጸልዩ። ካህኑም ደግሞ ስላመጡት ሰዎች ይጸልያል፣ ያማልዳል። ዘቢቡን፣ ስንዴውን፣ ወይኑን፣ መጋረጃውን፣ መብራቱን፣ ምንጣፉን እያለ ስለሰጡት በሙሉ እግዚአብሔር በጎ ዋጋ እንዲሰጣቸው ይለምናል። ግን ደግሞ አንድ ቃል አለች እንዲህ የምትል አለች። ሊሰጡ ሲወዱ የሚሰጡት ከሌላቸው ጌታ ሆይ ሐሳባቸውን ተቀብለህ በጎውን ብድራት መልስላቸው። እግዚአብሔር በእውነት ይህን ዋጋ ይመልስልን። አያችሁ፣ አንዳንድ ሰው ሊሰጥ ይወዳል፣ የሚሰጠው ግን አይኖረውም። እና መስጠት የክርስቲያኖች ግዴታ ስለነበረ በጥንቷ ቤተክርስቲያን ከተሰሩት ስርዓቶች አንዳንዶቹ የመጨረሻ ድሃ ለቤተ ክርስቲያን ምንም የሚሰጠው ከሌለ በመስጠት የሚገኘው ዋጋ እንዳይቀርበት መስዋዕቱ ሲሰራ በውሃ በእሳት የሚሰራ ነውና መስዋዕቱ የሚሰራበትን ውሃ ድሃይቱ ሴት ትቅዳ፣ መስዋዕቱ የሚዘጋጅ የሚበስልበትን ህብስቱ የሚጋገርበትን እንጨቱን ደግሞ ድሃ ወንድ ለቅሞ ያምጣ ተብሎ ተመልከቱ። ወይኑን ከሰጠው ስንዴውን ከሰጠው ሀብት ካለው ጋር እኩል የክርስቶስ ስጋና ደም ሆኖ የሚፈተተው መስዋዕት ጋር የሚዘጋጅበትን ምንም ብታጣ ድሃ ውሃ አታጣም፣ ምንም ቢያጣ ድሃ እንጨት አያጣም። ይህን አምጥተው እኩል ወይን ስንዴ ከሰጠው ጋር እግዚአብሔር ስጦታቸውን ተቀብሎ በጎ ብድራትን እንዲመልስላቸው በረከተ ስጋ በረከተ ነፍስ እንዲያድላቸው ስርዓት ተሰርቶ፣ ይሄ በሐዋርያት ዘመን የተሰራ ስርዓት ነው። ያ ለድሆች አሁን ቧንቧ ውሃ ስላለ ይሄን ላናደርገው እንችላለን። በጥንቱ ግን ውሃ መቅዳት ለድሃ ምንም ለሌላት ለመበለት ነው የተሰጠው። ክርስቲያኖች አስተውሉ። የመስጠትና የመቀበል ስሌት በጣም መሰረታዊ ነገር ስለሆነ የማይሰጥ ሰው እንዳይኖር በፍትሐ ነገሥት ራሱ በአንቀጸ ምጽዋት ላይ ድሆች ራሳቸው መንገድ ላይ ተቀምጠው የሚለምኑ ሰዎች መንገድ ላይ ለምነው ካገኙት ላይ ትንሽ 5 ሳንቲም ቢሆን ለቤተ ክርስቲያን እንዲሰጡ ይገደዳሉ። የቤተ ክርስቲያን ትምህርቷ ያ ነው። ክርስቲያኖች ሰዎች መስጠት ያለባቸው ሀብታም ስለሆኑ ብቻ አይደለም። ክርስቲያኖች የምትሰጡት ስለተረፋችኋል። ትርፍ ገንዘብ አይደለም የምንሰጠው፣ ካለን ላይ ከጉድለታችን ላይ ነው የምንሰጠው። ያ ደግሞ ይጠቅመናል፣ ይጎዳናል። ስጡ ይሰጣችኋል ስንላችሁ ደግሞ ብር ይሰጣችኋል፣ እግዚአብሔር ብር ያበረክትላችኋል እያልናችሁ አይደለም።
የሚሰጣችሁን የሚያውቀው እግዚአብሔር ነው። እኛ አናውቀውም። ልንገራችሁ፣ እግዚአብሔር የሚጠቅማችሁን ያውቃል። እግዚአብሔር የሚጠቅመንን ያውቃል። ክርስቲያኖች ልንገራችሁ፣ ገንዘብ ለሚያስፈልገው ይሰጠዋል። ምንም የታመነ ነው። ግን ለሰነፉ አይደለም። እግዚአብሔር ለሰነፍ አይሰጥም። እርግጠኛ ሆኜ ነው የምነግራችሁ። ለሰነፍ አይሰጥም እግዚአብሔር። ለትጉህ ግን ይሰጣል። ለሰራተኛ ይሰጣል። እግዚአብሔር የሰነፎች ወዳጅ አይደለም። የብርቶች፣ የጠንካሮች፣ የትጉዎች ተስፋ የሚያደርጉ የብሩሆች ረዳት፣ ወዳጅ፣ አጋዥ ነው። እግዚአብሔር ከሙሴ ከብርቱ ጋር ነው የነበረው። እግዚአብሔር ከብርቱ ከጠንካራው ከትጉ ከዳዊት ጋር ነው የነበረው። እግዚአብሔር ከብርቱ ከጠንካራው ከኢያሱ ጋር ነው። ከልፍስፍሶች፣ ከፈሪዎች፣ ከደካሞች፣ ከንፉጎች ጋር እግዚአብሔር ምንም ግንኙነት የለው። እየሰሩ እየወጡ እየወረዱ ቃላቸውን ጠብቀው እግዚአብሔርን ተስፋ የሚያደርጉ ግን ይታመንላቸዋል። እግዚአብሔር ዛሬም ለሁላችን በቸርነቱ በጎውንና የሚያስፈልገውን ያደርግልን። ክርስቲያኖች፣ እኔ አሁን ብዙ አልወስድም። በማታው ጉባኤ ሰፊ ትምህርት እንማራለን። ግን አስተውሉ ክርስቲያኖች፣ ይሄ በገጠሪቱ ኢትዮጵያ ያለ ቤተክርስቲያን ብንሰራው በዚያ በሚጠቀሙ በሚድኑ ነፍሳት ሁሉ አብረን እንጠቀማለን። እና ቅዱስ ጳውሎስ የመስጠትና የመቀበል ስሌት፣ በመስጠትና በመቀበል ስሌት ከእናንተ ብቻ በቀር ከሌሎች አብያተ ክርስቲያን ጋር እንዳልተሳተፍኩ እናንተ ደግሞ ታውቃላችሁ ብሎ የሚያመሰግናቸው እነዚህ የፊልጵስዩስ ሰዎች ምንድን ነው የገባቸው ስሌት?